ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች፣ እንደምን አድራችኋል? መረጃዎችን ወደምናካፍላችሁ ሰዓት ላይ ደርሰናል። ይህ ሰዓት ዛሬ በተለይ የምናወራበት ደግሞ 399 ዓመት እድሜን ያስቆጠሩ የዓለማችን ሰው ነበሩ ተብሎ ስለተነገረላቸውና በአሁኑ ሰዓት ደግሞ መረጃው ምን እንደሚመስል ወደሚያስቃኘን ጉዳይ ነው የምንሸጋገረው። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። በዩቲዩብ ቻናላችን አዲስ ቪው ላይ እንዲሁም ደግሞ በፌስቡክ ተከታታዮቻችን ደግሞ ሰበር ዜና ላይ አብራችሁን ቆይታ ማድረግ ትችላላችሁ። ብዙዎች 399 ዓመት ድረስ ኖረዋል ብለው ያምናሉ። የልጅ ልጅ ልጅ ማየታቸውም ደግሞ ለዚህ ምስክር ነው ይሉናል። የሰውነታቸውም ቅርጽ እንኳ ወደ አጽምነት ለመቀየር ትንሽ ነው የሚቀረው። እንደምትመለከቱት ሉዋንግ ፎያኢ ይባላሉ። በታይላንድ ነበር የሚኖሩት። እኚህ ሰው ግን እንደተነገረላቸው ሳይሆን 109 ዓመት ብቻ እንደኖሩ ነው ለማረጋገጥ የተቻለው ማለት ነው። ስለዚህ 399 ዓመት ኖረዋል የሚለው መረጃውን ሀሰት ያደርገዋል ማለት ነው። የልጅ ልጃቸው ሲጸልዩላት የሚያሳየውን ምስል ካጋራች በኋላ ወደ 88 ሚሊየን ተከታዮች ለማፍራት ችላለች። ተከታዮችን ማፍራት የቻለችው ደግሞ በቲክታክ account ላይ ነበር። ይሁን እንጂ የኚህ የቡድሃ መነኩሴ እድሜ 109 ዓመት ብቻ መሆኑን ነው የተነገረው። እና ማን ነው ረጅም እድሜ ያስቆጠረው ብላችሁ ልትጠይቁ ትችላላችሁ። በዓለም ታሪክ ረጅም እድሜ ያስቆጠረው ሰው ካኔ ታናንካ ይባላሉ። 119 ዓመት መቆየት ችለዋል። የልጅ ልጅ ልጃቸው ልደታቸውን ስታከብር ነው በይፋ የገለጸችው። 1918 እንደ አውሮፓውያኖቹ አቆጣጠር Spanish flu ን ተመልክተዋል። እንዲሁም ደግሞ አንደኛውና ሁለተኛው የዓለም ጦርነት በተከሰተበት ጊዜ ሁሉ እርሳቸው እንደነበሩ ታሪክ ይነግረናል። በ2019 እንደ አውሮፓውያኖቹ አቆጣጠር በ Guinness Book of World Record ተመዝግበዋል እድሜያቸው ማለት ነው። ከዚህ በተጨማሪ ደግሞ በሌላ በኩል ቆየት ያለ ታሪክ ስንመረምር ደግሞ ዛሮ አጋ የተሰኙ ሰው ከወደ ቱርክ ኢስታንቡል ናቸው። ምንም እንኳ በ1934 እንደ አውሮፓውያኖቹ አቆጣጠር ቢሞቱም 170 ዓመት ድረስ እድሜ ድረስ መቆየታቸውን ታሪክ ይነግረናል። ያኔ ድንቃ ድንቅ መዝገብ ስላልነበረ መመዝገብም አልቻሉም። በሌላ በኩል ቅርብ ጊዜ አካባቢ የመን ይኖሩ የነበሩ አዛውንት በ140 ዓመታቸው ህይወታቸው ማለፉ ተነግሮ ነበረ። ህይወታቸው ያለፈው ግን ከ100 ዓመት እድሜያቸው ጀምሮ ጭንቅላታቸው ላይ የወጣባቸውን ቀንድ መሳይ ነገር በኦፕራሲዮን ለማውጣት ሲሞከር ህመሙን መቋቋም ስላልቻሉ ህይወታቸውን ማለፉን ተነግሯል ማለት ነው። እንግዲህ 100 ዓመት እድሜያቸው ላይ እንዲህ አይነት የምታዩትን ቀንድ ካወጡ በኋላ ትንሽ አስጨናቂ ነው መሰለኝ እና ሰዎቹም ወይም ደግሞ ቤተሰቦቻቸውም ሳይሰጉ አልቀሩም። ይሁን እንጂ ከኦፕራሲዮኑ በኋላ መቋቋም ህመም እንዳልቻሉና በዛው እንዳሸለቡ የሚናገር ነገር አለ። እርስዎ ስንት ዓመት መኖር ይፈልጋሉ? በዚህ ዘመን የሰው እድሜው ስንት ይደርሳል ብለው ያስባሉ? Comment section ላይ ያስቀምጡልን። ቻናላችን ከወደዳችሁት ደግሞ like፣ subscribe፣ share ማድረግ እንዳትዘነጉ። መልካም ጊዜ ይሆንላችሁ። ቻው።